በዩናይትድ ስቴትስና በሩሲያ መካከል ያለው ግንኙነት እየሻከረ መጣ ሳይሆን እየተባባሰና እየጠነከረ መጣ ሊባል በሚችልበት ደረጃ ላይ ደርሷል። ከድብቅና ከኋላ መወጋጋት አሁን ፊት ለፊት መወጋጋትና መጣጣል የጀመሩ መስለዋል። በዚህ ረገድ የሩሲያ እርምጃ ደግሞ እየከፋና እየመረረ መጥቷል። ከዚህ ቀደም በክልሌ ገብተዋል ያለችውን የአሜሪካን ድሮን መታ እንደጣለችው ሁሉ አሁን ደግሞ ዳግም የዩናይትድ ስቴትስን ድሮን መታ ጉድ ሰርታቸዋለች። ምንም አይነት እንቅስቃሴ እንዳይደረግ ብላ ባዘዘችው ክልል የተንቀሳቀሰው የአሜሪካ ድሮን ተመቷል። በሁለቱ ሀገራት መካከል ያለውን ግንኙነት ወዴት ይወስደው ይሆን? የዛሬው ጉዳያችን ይሁንና አብረን እንመልከተው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት፣ ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ሩሲያ የአሜሪካ ሰው አልባ አውሮፕላንን ተልዕኮ አስተጓጉላና መታ ጉድ መስራቷን ነው የዛሬው መረጃ የሚያሳየው። እንዴት ወዴት ገብታ አሜሪካ የሚለው ጥያቄ የብዙዎቻችን ነው። ጉዳዩ ከወደ ዩክሬን ሳይሆን በመካከለኛው ምስራቅ ነው የተፈጠረው። ሩሲያና አሜሪካ በወታደራዊ ፍጥጫ ውስጥ ሲሆኑ በሶሪያ ምድርም ደግሞ የበለጠ እየተፎካከሩ ይገኛሉ። ከሰሞኑም የአሜሪካ ሰው አልባ አውሮፕላን እስላሚክ ስቴት በተሰኘው የሽብር ቡድን ላይ ጥቃት ለመሰንዘር ዘመቻ ላይ ነበሩ። ታዲያ በዚያው ሶሪያ ያለው የሩሲያ ሱ 35 የተሰኘው የጦር አውሮፕላን ላይ ጉዳት በማድረስ የዚህን የአሜሪካን ድሮን ከዘመቻው መስተጓጎሉን ሲኤንኤን ዘግቧል። የሩሲያ ሱ 35 እና ሱ 34 የተሰኘ የውጊያ አውሮፕላኖች ባሳለፍነው ቅዳሜ ከአሜሪካ ሰው አልባ አውሮፕላን ጋር በቅርብ ርቀት በመብረርና በማባረር ነው ጉዳት ማድረሳቸው የተገለጸው። ባሳለፍነው መጋቢት የአሜሪካ የጦር አውሮፕላን በጥቁር ባህር አቅራቢያ እየበረረ እያለ በሩሲያ ጦር አውሮፕላን ተጠግቶ በመብረርና በማሳደድ በረራውን ማቋረጡ ይታወሳል። በመካከለኛው ምስራቅ የአሜሪካ አየር ኃይል አዛዥ ጀነራል አሌክስ ግሪንኬዊች እንዳሉት የሩሲያ ጦር አብራሪዎች በሶሪያ እያደረጉት ባለው ዘመቻ ላይ እንቅፋት ሆነዋል ባይ ናቸው። አሜሪካና ሩሲያ በሶሪያ የተለያየ ዓላማ አላቸው ያሉት አዛዡ ሩሲያ የፕሬዝዳንት በሽር አልአሳድን ስልጣን ማስጠበቅ ዋነኛ ግቧ እንደሆነም ተናግረዋል። የአሜሪካ ተልዕኮ ግን አይኤስ የተሰኘውን የሽብር ቡድን ማጥፋት መሆኑንም አዛዡ ጠቅሰዋል። ነገር ግን እንዳሉት ይህ ሳይሆን የኃይል የበላይነት የመያዝ ጉዳይ ነው። ሩሲያ ከዚህ በፊት በሶሪያ የአየር ላይ ልምምድ እንደምታደርግ ገልጻ የሰው አልባ አውሮፕላን ስምሪቶች እንዳይኖሩ ማስጠንቀቋ ተገልጿል። በሶሪያ የአሜሪካና ሩሲያ ፍጥጫ መልኩ በየጊዜው የሚቀያየርና ሁለቱን ሀገራት ወደ ጦርነት በቀጥታ ሊያስገባ የሚችል ይመስላል። ከዓመት በፊት ለአብነት ፕሬዝዳንት ባሽር አልአሳድ የያዙትን የኬሚካላዊ መሳሪያ በአንድ ሳምንት ካስረከቡ ሶሪያ ከተዛተባት የአየር ድብደባ ትድናለች ሲሉ የዩናይትድ ስቴትሱ የውጭ ጉዳይ ሚኒስተር ጆን ኬሪ መናገራቸው የሚታወስ ነው። ኬሪ ሀገራቸው ሶሪያ ላይ የአየር ጥቃት ለማድረግ የወሰነችው የሶሪያው ፕሬዝዳንት ባሽር አልአሳድ ዳግም መርዘኛ ጋዝን ጥቅም ላይ እንዳያውሉ ለማስቆም ነው ሲሉ በፓሪስ ጉባኤ ወቅት ነበር የተናገሩት። ኬሪ ዩናይትድ ስቴትስ በአሳድ መንግስት ላይ ላቀደችው የአየር ድብደባ ድጋፍ ለማሰባሰብ በፓሪስ በተደረገው የአረብ ሀገራት ማህበር ተወካዮች ስብሰባ ላይ እንደገለጹት ሀገራቸው ከሌሎች ሀገራት በጋራ ስለ ሶሪያ ጉዳይ መፍትሄ ለማግኘት በመጣር ላይ ናት በማለት ደግሞ ጦርነትን በማወጅ ሰላምም በመፈለግ ላይ መሆኗን ይናገራሉ። በሶሪያ ጣልቃ ለመግባት ከአንደኛው ቡድን ለመወገን ወይም የሶሪያውን የእርስ በርስ ጦርነት የራሷ ጉዳይ አድርጋ ለመረከብ አይደለም ሲሉም ደግሞ ሀሳባቸውንና ድርጊታቸውን ለማለሳለስ ይፈልጋሉ። የውጭ ጉዳይ ሚኒስተር ጆን ኬሪ በሶሪያ ላይ ወታደራዊ ጥቃት እንዲደረግ በሚለው አቋም ከ10 የማያንሱ የአሜሪካንን አቋም የሚከተሉ ደጋፊዎች እንዳላት አምና ፓሪስ ላይ መናገራቸውም ይታወቃል። በሌላ በኩል የሶሪያ ወዳጅ የሆነችው ሩሲያ ዩናይትድ ስቴትስ በሶሪያ ላይ ጥቃት እንዳትጥል እየታገለች ትገኛለች። የሶሪያ ፕሬዝዳንት ባሽር አልአሳድ ጅምላ ጨራሽ መሳሪያን እንዳልተጠቀሙ በተደጋጋሚ መግለጻቸው ይታወቃል። የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እና የሶሪያው አቻቸው አልሙአላም በሞስኮ ላይ ተገናኝተው የተመድ የኬሚካል መሳሪያ መርማሪ ቡድን ሶሪያ ውስጥ ዳግም ተመልሶ እንዲያጣራ ግፊት በማድረግ ዩናይትድ ስቴትስ በሶሪያ ላይ የሰነዘረችውን እጇን እንዳታነሳ አስጠንቅቀውም ነበር። የሩሲያው የውጭ ጉዳይ ሚኒስተር ላቭሮቭ ከጦርነቱ ይልቅ ለሰላም ውይይት ለመድረስ ጥረት ማድረግ ይገባል ይላሉ። ምንም እንኳን የሰማቸው ባይኖርም። ታዲያ ዛሬ ላይ በሶሪያ ያለው ነገር ተለውጧል። የበሽር አልአሳድ መንግስት የበለጠ ጠንካራ ሆኗል። በአረብ ሀገራት ማህበርም ገብቷል።
ተቀባይነቱም በእጅጉ ጨምሯል። ለዚህ ደግሞ የሩሲያ አስተዋጽኦ ከባድ ነው። የሶሪያ ተቃዋሚ ወገን መሪዎች ባለፈው ዓመት ሰኔ 23 ጄኔቭ ስምምነት የተደረሰበትን የመፍትሄ ሀሳብ ሙሉ በሙሉ ተግባራዊ ማድረግ ይቻል ዘንድ የሰላሙን ጉባኤ ያለ አንዳች ቅድመ ግዴታ የሚደግፉ ስለመሆናቸው ግልጽና የማያዳግም ፈቃደኝነታቸውን ያረጋግጡ ዘንድ ከመጠየቅ አንቦዝንም ብለውም ነበር። አሜሪካ በዓለም አቀፍ ደረጃ የተደነገገን ቀይ መስመር የሶሪያ መንግስት መጣሱን የምትከሰው ሶሪያ ውስጥ ነሐሴ ወር አጋማሽ የተቃዋሚ ደጋፊዎች በሚገኙባቸው ከደማስቆ ወጣ ባለ አካባቢ በተተኮሰ ጅምላ ጨራሽ መሳሪያ 426 ሕፃናትን ጨምሮ ከ1000 በላይ ሰዎች ተገድለዋል መባሉን ተከትሎ ነበር። በኋላም በደረሰ ዘገባ መሰረት ደግሞ ሩሲያ ሶሪያ ያላትን የኬሚካል ጦር መሳሪያ በዓለም አቀፉ ማህበረሰብ ቁጥጥር ስር በማድረግ ከዩናይትድ ስቴትስ የአየር ድብደባና ውድመት እንድትድን ጠይቃለች። ይህን የገለጹት የሩሲያው የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ነበሩ። በሶሪያ ውስጥ በርካታ ቤቶች ወድመዋል። ከፍተኛ የምግብ፣ የውሃና የመድኃኒት እጥረት ባለበት ሁኔታ በብጥብጥና በዘረፋ ምክንያት ሰዎች መኖሪያ አካባቢያቸውን በመልቀቅ እየሸሹ ይገኛል። በሶሪያ ውስጥ ከ11 ዓመታት በኋላም ግጭቱ አላበቃም። የሶሪያ ጦርነት እንደ ሌሎች ሀገራት ጦርነት ብዙ አልተወራለትም። ብዙ ከተሞች ፈርሰው የቀሩባት ይህች ሀገር በግማሽ ሚሊዮን ለሚቆጠሩ ሰዎች ሞት ስታዝን ከ11 ሚሊዮን ተኩል በላይ ተፈናቃይ በሀገር ውስጥና ወደ ውጭ ሀገራት ተሰደዋል። ይህ ሁሉ መከራ ውስጥ ያለችው ሶሪያ ለአፍታ ትንፋሽ ወሰደች ሲባል ዳግመኛ በሀያላኑ ግጭት ውስጥ ወድቃለች። የሁለቱ ግጭት ደግሞ ሶሪያን ብቻ ሳይሆን ዓለምን ወደ ውድመት ሊያስገባት ይችላል ተብሎ ተሰግቷል። የዓለም ሀያላን ሀገራትም ጎራ ይዘው የጦርነቱ አካል መሆናቸው ደግሞ ጉዳዩን ይበልጥ አወሳስቦታል። በፕሬዝዳንት አሳድ በኩል ሩሲያ በአየር ጥቃትና ለተባበሩት መንግስታት የፖለቲካ እገዛ በማድረግ፣ ኢራን በመሳሪያ፣ በጦር አማካሪዎችና በተዋጊ ጦር አቅርቦት፣ ሂዝቦላህ በሺዎች የሚቆጠሩ ተዋጊዎችን በማቅረብ፣ የሺያ ሙስሊም ታጣቂዎች በኢራን በኩል ከኢራቅ፣ አፍጋኒስታንና ከየመን በመመልመል፣ በተቃዋሚዎች በኩል ቱርክ በመሳሪያ አቅርቦት፣ በወታደራዊና ፖለቲካዊ ድጋፍ፣ የባህረ ሰላጤ የአረብ ሀገራት በገንዘብና በመሳሪያ አቅርቦት፣ አሜሪካ በመሳሪያ፣ በስልጠና፣ የለዘብተኛ ቡድኖች ወታደራዊ ድጋፍ፣ ዮርዳኖስ በቁሳዊ ድጋፍና በስልጠና። ሀገራቱ ለምን በጦርነቱ መሳተፍ ፈለጉ? ሩሲያ ብቸኛው የሜዲትራኒያን የባህር ኃይል ጦር ማዘዣና በላቲካ ግዛት ባለው የአየር ጦር ማዘዣ ምክንያት በሶሪያ ከፍተኛ ወታደራዊ ጥቅም ታገኛለች። የፖለቲካ ተንታኞች እንደሚሉት በጦርነቱ ቁልፍ ተዋናይ በመሆን በመካከለኛው ምስራቅና በዓለም አቀፍ ጉዳዮች ተጽዕኖ የመፍጠር አቅሟንም ማሳደግ ትፈልጋለች። ኢራን ከአረብ ሀገራት ሶሪያን እንደ ዋነኛ አጋሯ ታያታለች። ወደ ሂዝቦላህና ወደ ሊባኖስ የምትልካቸው መሳሪያዎችም የሚያልፉት በሶሪያ በኩል ነው። ሳውዲ አረቢያ ኢራን ከህዝብ ቁጥሯ አብዛኛዎቹ ሱኒዎች በሆኑባት ሶሪያ የምትፈጥረውን ተጽዕኖ ትቃወማለች። አሜሪካ ተቃዋሚዎችን መደገፍ የጀመረችው የአሳድን ጭካኔ የተሞላበት ተግባር ከዚህ በላይ መታገስ አልችልም በሚል ነው። ይሁንና ባለፉት 2 ዓመታት አይኤስን በማዋጋት ላይ አተኩራለች። ፕሬዝዳንት ትራምፕም አሳድን ከስልጣን ማውረድ ቀዳሚ አጀንዳቸው እንዳልሆነ ተናግረዋል። የጠላቴ ጠላት ወዳጄ ነው የሚለው ብሂል አይኤስ ጋር አይሰራም። የአሳድ መንግስትም ሆነ ጦርነት የገጠሙትን ተቃዋሚዎች በጠላትነት ፈርጇቸዋል። ስለዚህ ጦርነቱን የገጠሙት የሶሪያ ተቃዋሚዎች ከመንግስት፣ ከደጋፊዎቹና ከአይኤስ፣ የአሳድ መንግስት ደግሞ ከተቃዋሚዎችና ከአይኤስ፣ አይኤስ ደግሞ ከማንም ጋር ሳይወግን ሁለቱንም ጎራዎች በመዋጋት ላይ ነው። አሁን ታዲያ ዳግመኛ የዚህ ውስብስብ ግጭት ሳይቋጭ ዳግመኛ ሀያላኑ አስፈሪውን ነገር የጀመሩት መስሏል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም